ሩታዬ አብርሽ ንግስት፣ አብርሽ የሩታዬ ንጉስ እንግዲህ በፍቅር ከተጣመሩ አንድ አመት ሞላቸው ማለት ነው። ዛሬ ደስ በሚል surprise ብቅ ሊሉልን ነው እና የእኔ ውዶች፣ የእኔ መሪዎች፣ የእኔ ምን ልበላችሁ፣ በቃ ለእናንተ ስምና ቃላት የላችሁ። ከዚህም የበለጠ ረጅም ረጅም አመት ሄዱበት፣ ምንም ነገር ሳይነካችሁ፣ ክፉ ነገር ሳይነካችሁ፣ ሁሌ በሳቅ በደስታ በቃ ቃላት የለኝም። ዛሬ እውነት ለመናገር በጣም ደስ ብሎኛል። በነገራችን ላይ እኔ እየጠበቅኩ ነበረ፣ እየቆጠርኩ ነበረ። ከትላንትና ወዲያ ምናምን ነገር እንዴ 9 ወር ከምናምን ሆኗቸዋል እነዚህ ልጆች ረሱት ወይ እያልኩ ነበረ። እና አንዳንዴ አብርሽ እኮ በጣም ጀግና ወንድ ነው። እውነት ያሰብኩት ነገር ደግሞ ሲያደርገው በጣም ነው ደስ የሚለኝ ማለት ነው። የኔ ወንድም አላህ ይጠብቅልኝ፣ ሚስትህንም አላህ ይጠብቅልህ። ይሄ ትንሽ ነገር ነው። እናንተ ከዚህም በላይ ከፍ በሉልኝ፣ እደጉልኝ፣ እድግ በሉልኝ የኛ እንቁዎች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እንግዲህ እኔ በጣም ደስ ብሎኛል እውነት ለመናገር እኔ እንጃ እንባ ራሱ እየተናነቀኝ ነው የአብርሽ የፖሰተው ፎቶ አይቼ ማለት ነው። ምክንያቱም ብቻ እኔ እንጃ ምን ብዬ እንደምናገር አላቅም። ያው እንግዲህ ብዙዋችሁ ሩታዬ እርጉዝ ናት ትላላችሁ። ሩታዬ እንኳን እርጉዝ አትመስልም። እኔ እንጃ እርጉዝ ናት ብዬ አልልም፣ ግን እርጉዝ ናት ያላችሁ ማለት ነው እንዳፋችሁ ባረገው ምን አለበት? ያርገው ያርገው። እውነት comment ራሱ እያነበብኩ ነበረ እና እንዳፋችሁ ያርገውና ያርግላቸው ማለት ነው። አላህ ለዛ ደረጃ ያደርሳቸው። ይሄንም ያልኩበት ምክንያት ወይም አብርሽ ትልቅ ሆኖ ሩታም ጊዜውን አይደለም ሳይሆን በቃ በእነሱ ነገር ያለ ነገር ስላለ እነሱ ደግሞ እኔ ተጋብተው ወልደው ክብር ብለው እኛም ደግሞ ረፍ ብለን ምርጥ አድናቂ ሆነን እነሱ በሚሰሩት ነገር እንድሰራ ነው የምፈልገው እኔ ማለት ነው። የእኔ ልቦና የእኔ በቃ ማስበው ነገር እነሱ አንድ ላይ ሆነው ምንም ነገር ስማቸው ሳይጠራ ሳይነኩ ማንም የከሌ እንደዚህ ያደረገ አብርሽ እንደዚህ ያደረገ ሩታ እንደዚህ ያደረገ ሳይባል በቃ ሰላም የሆነ ትዳር ይዘው እኛም ደግሞ ሰላም እነሱ በሚሰሩት ነገር ብቻ እነሱ ለማድነቅ እነሱ ለመደገፍ እነሱን አለን ከጎናችሁ ጋር ለማለት በጣም ናፍቆኛል እውነት። ምክንያቱም እዚህ ጋር ሁሌም ጠዋትም የሆነ ነገር ይፈጠራል፣ ማታም የሆነ ነገር ይፈጠራል፣ ከነገም ወዲያ የሆነ መዘዝ ይመጣል። ያ ነገር በጣም ደብሮኛል እውነት ለመናገር ማለት ነው። ውድ ቤተሰቦች በቃ መቼ ይሁን እኔ እንጃ የናፈቀኝ ነገር ቢኖር ማለት ነው አብርሽ እኮ እንደዚህ አይነት ታሪክ ሰራ ማሻላ የሚባልበት ቀን፣ ሩታ እንደዚህ ከሆነች wow ጀግና ናት፣ ሁሉም በአንድነት ማለት ነው የሚልበት በምንም አይነት በክፉ ነገር ስማቸው ማይጠራበት በቃ እኔ እንጃ ይህ ሁሉ የሚሰድባቸውን ሰው ሁሉ የሚዘቀዝቃቸውን ሰው ሁሉ በቃ እንደ መልካምነት ተቀይሮ በመልካምነት አይቶ እንደዛ ያን ቀን ናፍቆኛል ማለት ነው። ንፍቅ ነው ያለኝ። በተለይም በቃ ወልደው ከብረው ትዳራቸውን ይዘው በቃ ልክ አሁንም ባልና ሚስቶች ናቸው። በቃ በተግባሩ አሳይተው እኔ በጣም ነው ደስ የሚለኝ። በዚሁ አጋጣሚ እርጉዝ ናት ላላችሁት በጣም ተመችቶኛል። እኔ ከምንም በላይ ነው የምላችሁ፣ ምቾት ነው ያለኝ። ግን አይመስለኝም ያው አብርሽ ፍቅሯ ከተቀበላት አንድ አመት ሞልቶታል ሞልቶታል እርግጠኛ ነኝ። ወይም እሱን አስመልክቶ ይሆናል ማለት ነው። እና በጣም ደስ ይላል የእኔ ውዶች፣ የኛም አድናቂዎች፣ ግሬሴሪ family ዎች እንኳን ደስ አላችሁ። እና በነገራችን ላይ እኔ በጣም ደስ ያለኝ ነገር ዛሬ ለምን እንደሆነ ታውቃላችሁ? አሁን ትንሽ ቆይቼ የሆነ ቪዲዮ ሰርቼ ነበር። እንደዚህ አይነት ነገር ታውቃላችሁ፣ እንደዚህ የሌላ አመለካከት የሌለባችሁ ነገር አምጥተው ሰው ሲጥል እነሱ ደግሞ አበመው ደምቀው እንደዚህ ፏ ፍንትሽ ብለው ሲመጡ እሱ ነገር በጣም ያስደስተኛል። እና አብርሽ ደግሞ የሆነ እኔ እንጃ ለተመልካቾች ማለት ነው አንዳንድ ዩቱበሮች ስለሱ ተከራክረው አውርተው እሱማ እንደዚህ ነገር አያደርግም ብለው በቃ ደረታቸውን እፍት አድርገው ያወሩና ማለት ነው። እሱ ደግሞ ደስ የሚል ነገር ይዞ ስመጣ እኔ በጣም ነው የምኮራበት፣ እውነት በጣም ነው የምኮራባቸው። ለምን እንደሆነ አላውቅም። ምክንያቱም አያሳፍሩንም። በቃ ሰው ባለቦታ አይገኙም። ሰው ካልጠበቃቸው በላይ ነው ሁሌም ከፍ ብለው አብበው የሚመጡት ማለት ነው። ያ ነገራቸው በጣም ነው ደስ የሚለኝ ማለት ነው። ከዚህ በፊትም ስላረገው እና በዝምታ ደግሞ የሚሰጣቸው መልሶች በጣም ነው ደስ የሚለኝ ማለት ነው።
እንግዲህ ሩታና አብርሽ ዛሬ አብበው ሞቅ ደመቅ ብለው መጥተዋል። Surprise ምን እንደሆነ አላውቅም፣ ግን surprise ኡ እርግጠኛ ነኝ ይህ ነው ምለው። እንግዲህ አንድ አመት የአንድ አመት ሊያከብሩ ነው። እንግዲህ አብርሽ ሰሞኑ ማለት ነው surprise በ surprise ትሆናላችሁ፣ ቀስ በቀስ ጠብቁን እያለ ነበረ። እንግዲህ እንጠብቃቸዋለን። እውነት ለመናገር እኔ እነሱ ሲደሰቱ በጣም ነው ደስ የሚለኝ። ለምን እንደሆነ እኔ እንጃ። በጣም ምርጥ ነገር የሆነ ፎቶ ራሱ ባይፖስቱ እነሱ ፈገግ ብለው ሲመጡ እኔ ራሱ የራሴ ህይወት ፈገግ ይላል ማለት ነው። ይሄም ያው ከላይ የተሰጣቸው ማለት ነው ለአብርሽና ለሩታ። መጀመሪያም ሲፈጥራቸው ሰው ይውደዳቸው፣ ሰው ያደንቃቸው፣ የሰውን ፍቅር ሳቡ ብሎ ፈጥሯቸዋል። እነዚህ ልጆች አላህ ይጠብቃቸው። ሰው እንደሚያስብባቸው ሳይሆን አላህ ራሱ ከዚህም የበለጠ እውነት የሚጠላቸው ሁሉ ወደ ፍቅር ለውጦ ያምጣላቸው። እውነት ለመጥፎ ነገር የሚጠላቸው ደግሞ ለጥሩ ነገር ለሀይር ነገር ተገልብጠው በራሳቸው ጊዜ እኛ አጥፍተናል፣ በቃ በዚህን አክል ለእነዚህ ልጆች ለምን በደል ናቸው የሚሉ ሰዎች እንደዛ ያደርግላቸው። እውነት ለመናገር እኔ አብርሽና ሩታ ሁሌም መሪ እንዲሆኑ ሁሌም እንዲመሩት ወይኔ ቢቻለኝ እኔ እውነት ምን እኔ እንጃ ምን እንደምላችሁ አላውቅም። እና በጣም ደስ የሚል ፎቶ ነው። በጣም ያምራል። ደግሞ ሲያምሩ ማሻላ ብያለሁ። በዚህ አጋጣሚ አላህ ይጠብቃችሁ። እንግዲህ የሚቀጥለው ህይወታችሁ እያማረ ይሄዳል እንጂ ከአሁን ወዲህ እየቀነሰ አይመጣም። እናንተም በጣም ጀግና ናቸው ሁለቱም፣ እውነት ለመናገር ማለት ነው። ለዚህ ደረጃ መድረሳቸው በጣም ይለያሉ ከምንም በላይ። ምክንያቱም ታውቁታላችሁ የአብርሽና የሩታ ነገር ብዙ ለፍተውበታል፣ ብዙ ጥረውበታል። እኔ እንጃ ለፍቅራቸው ብዙ ነገር ሆነዋል። ለዛ ደግሞ ከዚህም የበለጠ ከፍ ብለው አድገው በቃ ትልቅ ደረጃ ደርሰው እነሱም አላማ አላቸው። ያንን አላማቸው ሙልት ብሎላቸው እኛም ደግሞ በአይናችን አይተን እኔ እንጃ የዛች አለ ማለት ነው። በነገራችን ላይ ሩታ እርጉዝ እስክምትሆን እኔም ሀገር ይገባለሁ። አንዳንዶች አላችሁ የሩታ በግ የምትሉኝ፣ አሁን ደግሞ የሩታ ልጇን ሲይዝላት ደግሞ የሆነ ነገር ብላችሁ ትጠሩኛላችሁ። የዛን ቀን ያብቃን ብቻ፣ ችግር የለውም ማለት ነው ደግሞ ለመባል እነሱም አልፈውት ይሄው ለዚህ ደረጃ ደርሰዋል ማለት ነው። ከእነሱ የበለጠ መቼስ አልተባልኩም እኔ አልተናገርኩም። ብቻ በጣም ደስ ይላል። እንግዲህ ምን ይሁን እኔ ያው ገምቻለሁ። እናንተም ብዙም ብዙም ሰው ገምተዋል፣ ብዙም የገባው ሰው አለ። ብቻ በመሀል ሩታ እርጉዝ ናት የሚባል ነገር ግን በነገራችን ላይ ሆዷ ማለት ነው የሩታዬ ሆድ እኔ እንጃ ሆዷ አይደለም እውነት ለመናገር እርጉዝ አትመስለኝም። ብቻ ይሄ ነው የሚመስለኝ። እንግዲህ ውድ ቤተሰቦቼ የነበረን ቆይታ ይሄን ነበረ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ አብርሽና ሩታ ምን አይነት ቪዲዮ ይዘውልን እንደሚመጡ ያው ደስ በሚል ፏዘና በሚል ቪዲዮ ይመጣሉ ብዬ ተስፋ አረጋለሁ። እንግዲህ የአብርሽን surprise ደግሞ በጉጉት እንጠብቃለን። እኔ እስከሚለቁት ነው የሚጨንቀኝ እና ደህና ደሩልኝ። በያላችሁበት ሰላም ሁኑልኝ።